ወደ ገብረ ሄር YouTube channel በሰላም መጣችሁ። ዛሬ የምንመለከተው እንግዲህ የፌስቡክ off activity ን ይሆናል። ፌስቡክ off activity ን እንዴት እንጠቀማለን በ PC እና በስልክ የሚለውን ይሆናል። እንግዲህ ፌስቡክ off activity ለምን ይጠቅማል ወይም ደግሞ ለምን እናደርጋለን የሚለውን አንድ በአንድ እንመለከታለን። Like ያላደረጋችሁ like፣ comment፣ share እንዲሁም subscribe በማድረግ እንዲታበረታቱኝ እላለሁ። ቀጥታ ወደ እንዴት ነው ፌስቡክ activity ዎቻችንን off የምናደርገው እና ሌሎች application ኖች ለምንድን ነው off የምናደርገው የሚለውን የምንመለከት ይሆናል። እንግዲህ ፌስቡክ activity ን off ለማድረግ በ PC እና በስልካችን የምንመለከት ነው የሚሆነው። ሁለቱም ተመሳሳይ ናቸው። ዛሬ የምንመለከተው ግን በ PC ይሆናል ማለት ነው። እንዴት ነው ሁለቱም ተመሳሳይ ናቸው። እንዴት ነው የምናደርገው የሚለውን በስልካችሁ የምትጠቀሙ ልጆች ምንድን ነው የምናደርገው? እዚች ጋር ከስልካችሁ በስተ ቀኝ በኩል ሶስት ነጠብጣብ አለቻችን። ሶስት ነጠብጣብ በመጫን ነው የሚሆነው። በ PC እዛው notification የሚደርስባችሁ ወይም ደግሞ የ message ከሚደርስባችሁ ጎን account የምትላለች የሆነች ምልክት የተቀመጠች ወደታች icon አለች list የሚዘረዘርባት፣ እሷን አንድ ጊዜ click ታረጓታላችሁ። እሷን click ስታረጓት setting and privacy የሚል አለ። እዛ ውስጥ ቀጥታ ምንድነው አንድ ጊዜ click ታደርጋላችሁ ማለት ነው። አንድ ጊዜ click ስታደርጉ setting የሚል በራሱ ይመጣላችኋል። ያን setting አንድ ጊዜ click ታደርጋላችሁ ማለት ነው። ቀጥታ ወደ ምን ይወስዳችኋል? Your Facebook information የምትላለች እዚህ ጋር your Facebook information፣ ስለ ፌስቡክ information detail name ኣቸውን እያንዳንዱን እዚህ ጋር account ኣችሁን account edit ማድረግ ብትፈልጉ እያንዳንዱን እዚህ ጋር edit የምታደርጉበት እና Facebook information የሚለውን አንድ ጊዜ click ታደርጋላችሁ። አሁንም ፌስቡክ information ኣችሁን አንድ ጊዜ click ታደርጉታላችሁ። ከዛ በኋላ ምንድን ይመጣላችኋል? List ኦች ይዘረዘራሉ። ከዛ ምንድን ነው የምትፈልጉት? Off Facebook activity የሚል ትፈልጋላችሁ። ከዛ view ትሉታላችሁ። እሱን አንድ ጊዜ click ታደርጉበታላችሁ ማለት ነው። Click ታደርጉበታላችሁ። ወደ ሌላ dialog box ምን ይሏችሁ ይዘዋችሁ ይሄዳል ማለት ነው። የእናንተን ብትመለከቱ ትልቁን መረጃ የምታገኙት እንግዲህ እዚህ ጋር ነው። ምን ይላል ከላይ? Your off Facebook activity is currently turn off ይለኛል። የኔ ፌስቡክ activity አሁን off ሆኗል ማለት ነው። ስለዚህ ምንድነው ምንም መረጃ እዚህ ፌስቡክ ላይ አታገኙም ማለት ነው። ማንም ሰው ምንም መረጃ በእኔ ፌስቡክ ማግኘት አይችልም ማለት ነው። ምን ይላችኋል እዚህ ጋር off Facebook activity። እዚህ ጋር እናንተን ብትመለከቱት ይቺ የዓለም ካርታ ያለበትን የሉልም እዚች ጋር እናንተ አሁን 30 ወይም 40 application እናንተ ታገኙታላችሁ። 40 30 application እዚህ ላይ ይኖራል ማለት ነው እናንተ ላይ። ይህ ምንድን ነው እንግዲህ ስለ ጥቅሙ እዚህ ጋር የተዘረዘራለ ከቢዝነስ ጋር የተያያዘ። ለምሳሌ ትልቁ ነገሩ አሁን ይሄን የምንመለከተው ከንግዱ ዓለም ጋር እያይዘን ይሆናል ማለት ነው። አሁን ብዙ በምን ተጀምሯል ማለት ነው? ኦንላይን ገበያ ተጀምሯል። ስለዚህ ኦንላይን ገበያ እናንተ ፌስቡካችሁ ላይ የእናንተን account በዚህ መሰረት ስለሚያገኘው እስከ ባንካችሁን እስከ የባንክ account ኣችሁን እስከ መዘረፍ፣ ከባንካችሁ ብር እስከ ማውጣት ደረጃ ይደረሳል ማለት ነው። ዝም ብላችሁ ያገኛችሁትን application በመጫን ያ ደግሞ ከምን ጋር ይገናኛል? ከፌስቡካችሁ ጋር ስለሚገናኝ በዛ መሰረት ምንድነው even መረጃችሁን ለሌላ share ያደርግባችኋል ማለት ነው። ስለዚህ ይሄ ምን መሆን ይኖርበታል ማለት ነው? ፌስቡክ activity ያችሁ off መሆን ይኖርበታል ማለት ነው። እንዴት ነው off የምናደርገው? ለምሳሌ እኔ አሁን ምንም እዚህ ጋር off ነው activity ው off ስለሆነ ምንም application እዚህ ጋር አታገኙ። እናንተ ላይ ግን 30 40 application እንደምትጠቀሙ የ application ብዛት እዚህ ጋር ሁሉንም application ኖቻችሁን ፌስቡክ collect አድርጎ ያመጣቸዋል። እያንዳንዱ ነገር ከፌስቡክ ጋር ተያይዟል ማለት ነው። ስለዚህ ይሄንን ምን ማድረግ ይኖርባቸዋል? Off ማድረግ ነው። እንዴት ነው off የምናደርገው? መጀመሪያ clear ማድረግ ይኖርብናል። ከዚህ በፊት ያሉትን ምን መረጃዎች ማቋረጥ ይኖርብናል ማለት ነው። ምን እሱን ለማቋረጥ clear ትላላችሁ። እዚህ ጋር clear ትሉታላችሁ። ምንድነው clear ማድረጉ እንዴት ነው? የ clear ጥቅሙን እዚህ ጋር የተዘረዘሩ አሉ። እነዚህን ያው የምታነቧቸው ይሆናል። ከዛ ምን ትሉታላችሁ? Clear ትሉታላችሁ። Clear ስትሉት ሙሉ በሙሉ እዚህ ጋር እናንተን ያሉትን ያቋርጣቸዋል። አሁን አቋርጥ ነው። ወደፊትስ future ምን መሆን ያለበት የሚለውን ደግሞ የምታገኙት እዚህ ጋር more option የሚል አለ። ይሄንን more option የሚለው ውስጥ ትገቡና manage future activity የምትለውን፣ manage future activity ን የምትለውን አንድ ጊዜ click ታደርጋላችሁ። እንግዲህ ለሚቀጥለው ወይ ደግሞ ወደፊት ሌሎች application ኖች እኛ በፌስቡካችን እኛ በከፈትነው account እንዳይተላለፉ፣ ሌሎች መረጃዎቻችንን ለሌላ transfer ፌስቡክ እንዳያደርግብን ምን ማድረግ ይኖርብናል? እዚህ ጋር manage የምትለውን አሁንም አንድ ጊዜ click እናደርጋታለን ማለት ነው። ከዛ ይችኛዋ እዚች ጋር ያለችው toggle ምን መሆን ይኖርባታል? Off መሆን ይኖርባታል። የእናንተ እንደዚህ on ነው የሚሆነው። እንደዚህ ምን ማድረግ ይኖርባችኋል? Off ማድረግ ይኖርባችኋል። ስለዚህ አሁን የ off ን ጥቅም እዚህ ጋር ለምሳሌ ምን ይላል? Here are some things to know፣ ልታውቁት የሚገባው turn off future activity ማለት ምን ማለት ነው የሚለውን እዚህ ጋር ፍንትው አድርጎ ያስረዳችኋል ማለት ነው። Even account ኣችሁን፣ ስለ account ኣችሁ detail እያንዳንዱ ነገር ምን መሆን አለበት። ስለዚህ ምን ማድረግ አለባችሁ? ይሄኛውን off ማድረግ ይኖርባችኋል ማለት ይችኛዋ ምን መሆን አለባት? Off መሆን አለች። በዚህ መልኩ ማስተካከል ይኖርባችኋል ማለት ነው። ስለዚህ አሁን ከዚህ በኋላ በፌስቡክ ስጋታችሁ 100% ምን አለ ማለት ነው፣ ተወገደ ማለት ነው። በፌስቡክ ማንም መረጃችሁን ሊወስድባችሁ አይችልም። Otherwise መረጃችሁን translate አድርጎ ለሌላ ሊያስተላልፍ፣ በምትጠቀሙባቸው application ኖች ሊያሰራጭባችሁ ይችላል፣ ወይም ደግሞ መረጃችሁ አደጋ ላይ ይወድቃል ማለት ነው። ስለዚህ ምንድነው፣ ኦንላይን ገበያም የምትገበያዩ፣ ለምሳሌ አሁን ዘመኑ የኦንላይን ገበያዎች ብዙ ነገሮች አሉ። ከነዛ መካከል አንደኛው ተገበያይ ልትሆኑ ስለምትችሉ፣ ስለዚህ ከነዚህ ስጋቶች፣ ከባንካችሁ ስጋት፣ even አሁን online mobile banking የምትጠቀሙ ልኖሩ ትችላላችሁ። ስለዚህ ፌስቡክ ይሄ ከነዚህ መረጃዎች ምን መሆን አለባችሁ ማለት ነው፣ ነፃ መሆን ይኖርባችኋል ማለት ነው። ብዙ application ኖችን ተጠቅማችሁ፣ ስለዚህ በነዚህ application ኖች መሰረት የእናንተን account የባንክ ቁጥር ወስዶ even ባንካችሁን book ኣችሁን እስከ መዘረፍ ድረስ እንዳትደርሱ ይሄንን ልትጠቀሙ ይገባል እላለሁኝ። አመሰግናለሁ። Like ያላደረጋችሁ like፣ comment፣ share እንዲሁም ያልተመቻችሁ ደግሞ dislike በማድረግ፣ subscribe ያላደረጋችሁ subscribe በማድረግ እንድታበረታቱኝ እላለሁ። አመሰግናለሁ።